ለማክበር በመቻላችን የተሰማኝን ደስታ መግለጽ እወዳለሁ። ሁላችንም እንደምናውቀው የማዕከላዊ ዕዝ የሰራዊት አባላት በዚህ በወሎ ግንባር ላለፉት 2 ወር እና ከዛም በላይ በሆኑ ቀናት ጭምር ጽንፈኛው እና አሸባሪው የህወሓት ቡድን መንግስት ከትግራይ ለመውጣት የወሰነውን ፖለቲካዊ ውሳኔ ተከትሎ ለትግራይ ህዝብ የተሻለ ሁኔታ ለመፍጠር፣ የተሻለ የእርዳታ ስርጭት እንዲኖር፣ ጦርነት በአንድ ወገን ብቻ እንደማይቆም ቢታወቅም ቀደምትነትን መንግስት በመውሰድ የተናጠል ተኩስ አቁም ስምምነት በማድረግ ከትግራይ ጠቅልለን መውጣታችንን እንደ መልካም አጋጣሚ በመጠቀም ሰፊ የመንቀሳቀሻ ቦታና የትግራይን ህዝብ የጦርነቱ አካል ለማድረግ የሚያስችል እድል በማግኘታቸው ይህንን ኃይል በማቀናጀት ጽንፈኛው ኃይል ከትግራይ በመውጣት በአፋርና አማራ አዋሳኝ አካባቢዎች ላይ የጀመረው ትንኮሳ ባለማቋረጥ ላለፉት 2 ወር ከባድ ከሆነው የክረምት ወቅት ጋር በማያያዝ ትንኮሳዎችና ጥቃቶችን ሲፈጽም ቢቆይም በጀግናው ሰራዊታችን፣ በህዝባችን፣ በሚሊሻውና በልዩ ኃይል እንደዚህም የፖሊስ አባላት በየከባቢው በእኛ በወሎ ግንባር ብቻ ሳይሆን በሁሉም አጎራባች ከባቢዎች በከፍተኛ እልህና ወኔ ኢትዮጵያን የነካ ወይም ኢትዮጵያን ሊነካ ለመጣ በፍጹም ፊት አንሰጥም በሚል በማይመጣጠን ኃይልና ቁመና በከፍተኛ ተጋድሎ ኢትዮጵያን ለመበተን ሲኦል ድረስ እንሄዳለን ብለው ለተነሱለት ዓላማቸው እንዳይሳካ በማድረግ ያለማቋረጥ ውጊያዎችን በማከናወን የዚህን ጽንፈኛ ኃይል ህልም ማክሸፍ የቻለ ሰራዊት ነው። ሰራዊታችን የገጠሙትን ፈተናዎች በጀግንነትና በጽናት በመቋቋም የጽንፈኛው ኃይል ፍላጎት አሁን ካለበት ከባቢዎች ወደ ጥልቀት ገብቶ የአማራና የአፋር ህዝቦችን በአጠቃላይ ደግሞ የኢትዮጵያ ህዝቦችን ለመበታተን ያለው ህልም እንዳይሳካ ከማድረጉም በላይ አሁን ባለንበት ወቅት ደግሞ በየግንባሩ እየተመታ ወደኋላ እየሸሸ ግን ደግሞ ኢትዮጵያን ለመበተን እስከ ሲኦል እንሄዳለን ያሉትን ህልማቸውን ባለመተው ቀጣይ የሆነ ትንኮሳዎችን እያካሄዱ ይገኛሉ። እስካሁን በነበረን አቅም፣ እስካሁን በነበረን ውሎ፣ እስካሁን በነበረን ጀግንነት በየተራራውና በየሸጡ ከህዝባችን ጋር በመቀናጀት ሁሉም የጸጥታ ኃይላችን ጋር በመቀናጀት ከደጀን እየመጣ ያለው የኢትዮጵያ ህዝቦችን አቅም በመጠቀም ገተን አሁን ባለበት አቁመነዋል። እዚህ ቁመና ላይ ለመድረስ ጠላትን ህልሙን በማክሸፍ አሁን ካለበት ርቆ ሂዶ የኢትዮጵያን ህዝቦች እንዳሰበው ሳይበታትን መንግስት አፈርሳለሁ ብሎ የተነሳበትን ዓላማ እውን ሳያደርግ ህልሙ የቀን ቅዠቱን ወደ ኋላ እንዲመለስ አስገደን አሁን ባለበት ቁሟል። በአንዳንድ አካባቢዎችም ወደ ኋላ በመሸሽ ላይ ነው። እስካሁን በነበረን አቅም ይሄን ማድረግ ችለናል። የኢትዮጵያ ህዝብ የማይነጥፍ ሀብት ነው። የህዝቡ ቁጥር ሀብት መሆኑን ማሳየት የምንችልበት ወቅት ላይ እንገኛለን። እስካሁን 1 ለ10 1 ለ8 ገጥመን ሀገር ተከላክለን ግንባር ተከላክለን እዚህ ደርሰናል። ሀገር ያለውን resource በከተተበት ጊዜ ደግሞ በዚህ ሰዓት ማንም ከሚገምተው በላይ እስካሁን በጦርነት ካለን ቁመና 3-4 እጥፍ የሚሆን ኃይል ወደ እጃችን ገብቶ ጦርነት ምርጫዬ ነው ብሎ ላለው ኃይል የመጨረሻ የጦርነቱን ዋጋ ለመስጠት ተዘጋጅተን እንገኛለን። ከመቼውም ጊዜ በላይ እዚህ ቁመና ላይ በመድረሳችን ለሁላችንም እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እፈልጋለሁ። ይህን ስራ ስንሰራ ከጎናችን ለነበሩ የየዞኑ አመራሮች፣ የወረዳ አመራሮች፣ የግንባሩ ህዝብ፣ በአጠቃላይ የኢትዮጵያ ህዝብ ከጀርባችን ባይኖርና ድጋፉ ቀጣይነት ባለው መንገድ ከጎናችን ባይቆም ኖሮ አሁን ለደረስንበት ደረጃ ልንደርስ አንችልም ነበር። ግን ደግሞ ጦርነቱ የኢትዮጵያ ህዝቦች መጥፋት ወይ መቀጠል፣ የኢትዮጵያ ህልውና መጥፋት ወይ መቀጠል ስለነበረ የኢትዮጵያ ህዝቦች በማንነታቸው በህልውናቸው ላይ ለመጣ አደጋ እንደ ሁል ጊዜ ሁሉ እጅ ስለማይሰጡ ይህንን እኩይ ኃይል ከትግራይ መንጥረን እንደ ባለፈው ጫካ ለጫካ ዋሻ ለዋሻ እየተከተልን መሄድ ሳይሆን ትግራይ ሳይገባ ጦርነቱን ድንበር ላይ ጨርሰን የትግራይ ህዝብም የጦርነቱ ተወዶ ተገዶም ይሁን አምኖ የገባ ኃይል ከዚህ ተምሮ የኢትዮጵያ ሰላም እስከ መጨረሻው ተረጋግጦ እጃችን ላይ ያለው ጠላት ብቻ ሳይሆን ከእሱ ዙሪያ የተሰለፉ ሌሎች ኃይሎች በሙሉ እጃቸውን ሰብስበው ከሀገራችን ላይ ጣታቸውን የቀሰሩትን ጣት እስከሚሰበስቡ ምንጊዜም ለኢትዮጵያ 10 ጊዜ ከመሞት በላይ ማንቆጠብ መሆናችንን ጠላትም ወገንም ሊያውቀው ይገባል። በመቀጠል አዲሱ ዓመት የኢትዮጵያ ልዕልና በድጋሚ የሚረጋገጥበት፣ የኢትዮጵያ ጠላቶች የሚያፍሩበት፣ እጃችን ላይ ያለው አረም አስተማማኝ በሆነ መንገድ ተነቅሎ ለኢትዮጵያ የሚሸረብን ሴራ መፈልፈያ ሙሉ በሙሉ አድርቀንና አጥፍተን አገራችንን፣ ሕዝባችንንና ሕገ መንግስታዊ ስርዓታችንን ወደ ነበረበት ከፍታና ወደ ነበረበት ልዕልና ለመመለስ ሁላችን መዘጋጀት አለብን። አሁን ይሄን በዓል እያከበርን ያለነው ከጀርባ በምን ቁመና ላይ እንዳለን ከምሽግ የመጣችሁ አመራሮች፣ የሰራዊት አባላት ታውቁታላችሁ። አሁን ከምን ጊዜውም በላይ ወኔያችን ሞልቷል፣ ትጥቃችን ተሟልቷል፣ በከፍተኛ ደረጃ ዝግጁነታችን ጨምሯል። በቅርብ ቀን ምናልባትም በጣት በሚቆጠሩ ቀናት አሁን ካለን ቁመና ተነስተን ለሀገራችንና ለሕዝባችን እፎይታ የሚሰጥ የውጊያ ውሎ ደግሞ በድል የታጀበ ሆኖ ለማሳየት ከሁላችን የሚጠበቀውን ነገር ለማድረግ ዝግጁነታችንን ማረጋገጥ ማጠቃለል ይጠበቅብናል። በመጨረሻም ከጎናችን ላልተለየው ሕዝባችን፣ በተለይም ለወሎ ግንባር ላለ ሕዝብ ከኛ አንጻር ማለት ነው፣ በየአካባቢው ያለ ሕዝባችን ከሶማሌ፣ ከሞያሌ፣ ከጋምቤላ፣ ከየትኛውም የሀገራችን ጫፍ እየመጣ ያለ እርዳታ እኛ ከምንሸከመው በላይ ነው ሆኖ ያለው። አሁን ኮቸሮ መብላት እያቆምን ነው። በየቀኑ ስጋ እየበላን ነው። ይሄ ደግሞ የህዝባችን ውጤት ነው። ይሄን ላደረገ ህዝብ 10 ጊዜ መሞት ሲያንስ ነውና ከኛ የሚጠበቀውን እናደርጋለን። እስካሁን ላለው ነገር ለህዝባችን ዋጋውን እንከፍላለን። ለዚህ ሁላችንም ዝግጁ መሆናችንን እናረጋግጣለሁ። በድጋሚ እንኳን ደህና መጣችሁ። አመሰግናለሁ። መልካም በዓል።
ተደምስሶ ከዚህ ቀጠና እንዲወጣ ተደርጎ አሁንም ኃይላችን ይሄኛውን አጠናክሮ በመቀጠል ላይ ይገኛል። ስለዚህ በተለይ ደግሞ ሰራዊታችን የህዝባዊ ባህሪን በመያዝና የውስጣዊ አንድነቱን አጠናክረው በአፋርና በአማራ ክልል ያለውን ጠላት እየደመሰሰ እንደሆነ በዚህ ላይ መግለጽ እፈልጋለሁ ማለት ነው። ስለዚህ ከኛ የሚጠበቀው በተለይ ከመከላከያ ኃይልም ከፌዴራልም በተለይ በ2014 ደግሞ ይሄ የቀረውን ኃይል በትልቅ አንድነትና የህዝባዊ ባህሪያችን በመያዝና ኃይላችን ደግሞ ጉልበታችን በጠላት ላይ በማሳረፍ ጠላትን ቅድም በተሰጡት አቅጣጫዎች በአጭር ጊዜ መደምሰስ እንዳለብን በዚሁ ለእናንተ መግለጽ እፈልጋለሁ ማለት ነው። ስለዚህ በተለይ በፌዴራል በኩል እየተደረገ ያለ ነው የተለያየ ድጋፎች ነው ለሰራዊታችን እየተደረጉ ያሉት። የሚደረጉ ድጋፎች በገንዘብ ብቻ አይደለም፣ በርካታ የሰው ኃይልን በመመልመልም ጭምር፣ በርካታ ንብረቶችን፣ በርካታ የሰራዊቱ ሬሽኖችም ጭምር ነው ለሰራዊታችን እየተደረገ ያለው። ደግሞ ይሄኛው ደግሞ ለእኛ ትልቅ አቅምና ትልቅ ጉልበት ስለሆነ ለእናንተም በዚሁ አጋጣሚ መግለጽ እፈልጋለሁ። እና በሌላ በኩል ደግሞ በተለይ ደግሞ የአፋር ክልል ማህበረሰብ፣ የአፋር ሚሊሻዎች፣ የአፋር ልዩ ኃይሎች በመጀመሪያ ላይ እንደገለጽኩት ከመጀመሪያው ጀምሮ ከኛ ጎን ነው የነበሩት። ከጥቅምት ጀምሮ ከመጀመሪያውም ከኛ ጎን የነበሩት፣ ከኛ ጎን ሲሆን ደጀናችን ብቻ ሳይሆን ከኛ ፊት ለፊትም ጭምር በመሰለፍም ሰራዊታችን በተለይ እዚህ ቦታ ላይ ደግሞ በጣም ቁጥር አንድ የሆነ አንገብጋቢ የውሃ ችግር ያለበት ቀጠና ነው። ስለዚህ የራሱን ትቶ ሰራዊታችን በቀን አሁን ለምሳሌ በየቀኑ እስከ 10 ሰዓት ህዝቡ ሳይጠቀም ለእኛም ጭምር አሳልፈው በመስጠትም ጭምር ስለሆነ እና ሰራዊት እስከ ማታ ድረስ ነው የሚቀዱት። ውሃውን ሊቀዱ የሚችሉት እስከ ማታ ነው ማለት ነው፣ ህዝቡ ማለት ነው። ስለዚህ አጠቃላይ ሰራዊቱ እንዲጠቀም በማድረግና ይሄ ብቻ ሳይሆን በሌላ በሬሽንም ሰራዊቱን በመደገፍ፣ ቁስለኛ በማውጣት፣ በማከም፣ የተሰዋውን ደግሞ በማግለልም ጭምር በውጊያ ውስጥ ነው እየወጡ እየገቡ እየሰሩ ስለሆነ እዚህ ቦታ በዚህ አጋጣሚ መግለጽ እፈልጋለሁ። ከልብ ማመስገን እፈልጋለሁ በሰራዊቱ ፊት። ስለዚህ የፌዴራል አመራሮች እና የክልሉ አመራሮች አጋጣሚ ደግሞ ይሄ በተለይ በዚህ አሁን ባለንበት ሰራዊታችንም ብዙ ከሁሉም የተውጣጣ ሰራዊት አባል ቢሆንም በርካታ አመራሮች ያሉበት ነው፣ ተወክሎ የመጡት ነው። ስለዚህ እዚህ ቀጠናችን ላይ የውጊያ ቀጠና ውስጥ ናችሁ። በዚህ በዓል ከኛ ጋር ስላሳለፋችሁ አሁንም ደግሜ ከልብ አመሰግናለሁ እና ለሁላችን መልካም በዓል ጨርሻለሁ።